الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد، واتقوا الله إن الله خبير بما تعملون. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. معاشر المسلمين عباد الله، يقول الله تبارك وتعالى في كتابه الكريم: يا أيها الرسل كلوا من طيبات ما رزقناكم واعملوا صالحا. وقال رب العزة: يا أيها الذين آمنوا كلوا من طيبات ما رزقناكم واعملوا صالحا. አላህ በተከበረው ቁርአኑ ነቢያቶችን እናንተ የአላህ መልእክተኞች ሆይ ኩሉ ሚን ጠይባት ማ ረዘቅናኩም ከረዘቅናችሁ ያማረው ጥሩውን ሲሳይ ብሉ አለ አላህ ተባረከ ወተዓላ ለነቢያቶች። ነቢያቶች ይበላሉ እንደሌላው፣ ይንቀሳቀሳሉ እንደሌላው። ወማ አርሰልና من قبلك من رسول إلا إنهم ليأكلون الطعام ويمشون في الأسواق። ቁረይሾች ነቢዩ ዓለይሂ ሰላቱ ወሰላም ላይ ሲሳለቁ ሲያፌዙ ደግሞ እንደኛው የሚበላ የሚጠጣ እንደኛው የሚንቀሳቀስ ነብይ ነው እንዴ ነብይ ነኝ የሚለው፣ እንደኛው የሚንቀሳቀስ አካል ነብይ ነኝ ይላል ወይ ሲሉ አላህ ከአንተ በፊት የላክናቸው ነቢያቶችም እኮ ይበሉ ይጠጡ ነበር፣ ሱቅ ላይ ይንቀሳቀሱ ነበር አለ አላህ Subhanahu Wa Ta'ala። ኩሉ ሚን ጠይባት ማ ረዘቅናኩም ከረዘቅናችሁ ያማረውን ብሉ አላቸው አላህ ለነቢያቶች። ወዐመሉ ሳሊሓ መልካምም ስሩ። ነቢያቶችን ባዘዘው ነገር አላህ እኛንም አዞናል። ቃል አላህ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩሉ ሚን ጠይባት ማ ረዘቅናኩም ከረዘቅናችሁ ያማረውን መልካሙን ጥሩ ጥሩውን ብሉ አለ አላህ Subhanahu Wa Ta'ala። ቆሻሻውን ተዉት። እናንተን የሚጎዳው ዱንያም ላይ አኺራም ላይ እናንተን የማይጠቅመው ቆሻሻውን ለእናንተ ጥሩ ሆኖ ቢታያችሁም ሱስ ቢሆኑባችሁም ተዉት።
ያማረውን እኛ የረዘቅናችሁ ብሏል አላህ ስብሓነሁ ወተዓላ። ወአዕመሉ ሳሊሓ መልካምንም ስሩ፣ ወደ አላህ ተቃረቡ። ኩሉ ሚን ጠይባት ማ ረዘቅናኩም ወአዕመሉ ሳሊሓ። አላህ ስብሓነሁ ወተዓላ ባሮቹን መረዘቁ ከሱ ውለታ ነው፣ ከሱ ጸጋ ነው። አላህ ከሚውላቸው ውለታዎች ነው ባሮች መረዘቃቸው መብላታቸው። አላህ ስብሓነሁ ወተዓላ ግን ያማረውን ከስብ ያማረውን ሪዝቅ ሲሳይ ምግብን አዘጋጅቶ አውርዶ ሳለ የሰው ልጆች ያማረውን ትተው ወደ ቆሸሸው ይሄዳሉ። አላህ ብሉ ያላቸውን ትተው ወደ ሌላው ይሄዳሉ። አላህ ስብሓነሁ ወተዓላ አትቅረቡት፣ አትብሉት፣ መርዝ ነው፣ እሳት ነው እያላቸው ስሜታቸውን ማሸነፍ አቅቷቸው ሸይጣን አሳምሮላቸው ወደዛ ይሄዳሉ። ሐራምን ይበላሉ። ሐራምን መብላት፣ በሐራም መረዘቅ፣ ሐራምን መጠጣት፣ በሐራም መገንባት ወደ እሳት ይዳርጋል። መጨረሻው ለጀሃነም ነው። ያ ከዕብ ብን ዑጅራ أيما جسم نبت من سحت فالنار أولى به። ነቢዩ ዓለይሂ ሰላቱ ወሰላም ለከዕብ ብን ዑጅራ ለተባለው ሰሓቢይ አንተ ከዕብ ሆይ አንድም አካል በሐራም የተገነባው፣ በሐራም የደለበው፣ በሐራም የወፈረው፣ በሐራም ያደገው፣ በሐራም የጠበደለው አካል ለእሳት ተገቢ ነው። እሳት ይበላዋል። የወፈረውን ሰውነት በሐራም እሳት ያራግፈዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላው ሪዋያ في حديث جابر بن عبد الله أن النبي صلى الله عليه وسلم قال لكعب يا كعب بن عجرة أيما جسم نبت من سحت لا يدخل الجنة። በሐራም የተገነባና የደለበ ሰውነት በፍጹም ጀነትን አይገባም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከሐራም ነገራቶች ሐራም ሆኖ ከሚበላው አላህ ዝቶ ሳለ ራቁት ብሎ ሳለ ከበላችሁት ያህንን ነገር ከቀረባችሁት ጦርነቱ ከኔ ጋ ነው ብሎ ሳለ የሰው ልጆች ይዳፈሩታል። ኢነሁ ሪባ ሪባ ነው። እሱም ወለድን መብላት በብድር ማስመስሎ ይሁን በዘዴ ማስመስሎ ይሁን ያንን መብላት ሪባን ወለድን መብላት በወለድ መገንባት የአላህን ቅጣት ከሚያስወጅቡት የአላህን ቅጣት ከሚያመጡት ከአላህ ጋር ጦርነትን ማወጅ ነው። ወለድን የሚበላ አካል ይስማ፣ ከዛሬ ጀምሮ ጦርነትን ያወጀው ከጌታው ከአላህ ተባረከ ወተዓላ። ጦርነትን ከጌታ ጋር ከፍተህ ትችላለህ? ለምን ሪባን ትበላለህ? ወለድን ለምን ትበላለህ? ወለድ በዝቶ ቢታየህም ተከምሮ ቢታየውም ተከማችቶ ቢታየህም ሰበሰብኩ ብትልም ነገር ግን ትንሽ ነው፣ በረካ የለውም። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ አድዓፈን ሙዳዓፈ ወተቁ ላህ ለዓለኩም ቱፍሊሑን። እናንተ ያመናችሁ ሰዎች ሆይ ላ ተእኩሉ ሪባ፣ ሪባን አትብሉ ወለድን፣ ሪባን አትብሉ ወለድን አድዓፈን ሙዳዓፈ እጥፍ ድርብ እያረጋችሁ። ምክንያቱም ያኔ ሙሽሪኮች ምን ይሉ ነበር? አንድ ሰው ተበድሮ የተበደረበት ጊዜ ሲደርስ ቢማዕና ሊከፍል የቀጠረበት ጊዜ ሲደርስ ኢማ አን የቅዲ ወኢማ አን የርቢ ይሉ ነበር። ወይ ብድሩን ይከፍላል ወይም ደግሞ እየወለደ ይሄዳል ገንዘቡ ይሉ ነበር። አላህ ከዚህ ከለከለ። ላ ተእኩሉ ሪባ፣ ሪባን አትብሉ ወለድን አድዓፈን ሙዳዓፈ ወተቁ ላህ ለዓለኩም ቱፍሊሑን። አላህ ስብሓነሁ ወተዓላ ሪባን የሚበሉ ሰዎች የቅያማ ቀን በምን መልኩ እንደሚቀሰቀሱ በምን መልኩ እንደሚነሱ ሲናገር الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا። እነዛ ወለድን የሚበሉት አለ አላህ ዱንያ ላይ የሚያግበሰብሱት ሐላሉንም ሐራሙንም ከየትም አምጣው፣ ዋናው ሆድ ይሙላ፣ ዋናው አካውንት ላይ ይግባ፣ ዋናው ይከማች፣ ዋናው ይከመር የሚሉት ወለድን የሚበሉት የቅያማ ቀን ሲነሱ ልክ እንደ እብድ የዋዠቁ ሆነው ሸይጣን እንደመታቸው መስ እንዳለባቸው ይቀሰቀሳሉ አለ አላህ። ለምን? ذلك بأنهم قالوا إنما البيع مثل الربا። ሽያጭ እንደ ወለድ ነው፣ ምንም ልዩነት የለውም እንዳሉት ዱንያ ላይ። ይህንን ንግግር የሚለው ደግሞ እብድ አእምሮን የሳተ ቢሆን እንጂ ማንም ሊለው አይችልም። ይህንን ልዩነት አለው። አላህ ሪባን ከልክለዋል፣ ሽያጭን ሐላል አድርጓል። ነገር ግን እነሱ አንድ ነው ሲሉ ሲቀላቅሉ የቅያማ ቀን አላህ አእምሯቸውን በዛ መልኩ ይቀሰቅሳቸዋል። አብደው የቅያማ ቀን ይነሳሉ። አላህ ይጠብቀን። إنما البيع مثل الربا وأحل الله البيع وحرم الربا فمن جاءه موعظة من ربه فانتهى فله ما سلف وأجره إلى الله ومن عاد فينتقم الله منه والله عزيز ذو انتقام። ከጌታው ግሳጼ ምክር ከመጣው በኋላ የሪባ ሐራምነት ከደረሰው በኋላ ከተቆጠበ አላህ ያለፈውን ይቅር ይለዋል። ከደገመው ግን ሐራም መሆኑን እያወቀ ከበላው ሪባን ከበላ በሪባ ከተገነባ አላህ ይበቀለዋል አለ አላህ Subhanahu Wa Ta'ala። ወመን ዓደ ፈየንተቂሙ አላሁ ሚንሁ፣ አላህ Subhanahu Wa Ta'ala ይበቀለዋል። ወለድን መብላት በእስልምና የተከለከለ ነው። አላህ ሐራም አድርጎታል። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል ወለድን ከመብላት። ሪባን እንጠንቀቅ። በብድርም መልኩ ይሁን አዩ ቀርድን ጀረ ነፍዓን ፈሁወ ሪባ። ብድር ተበድረህ አው ደግሞ አበድረህ ጥቅምን የሚያመጣልህ ከሆነ ሪባ ነው፣ ወለድ ነው፣ እሳት ነው። አትብላው፣ አታስገባው፣ አርቀው። ብዙ ቢመስልህም ትንሽ ነው። ففي السنن عن عبد الله بن مسعود رضي الله عنه قال قال رسول الله صلى الله عليه وسلم أي ربا أيما رجل جمع مالا من الربا فتكثر به إلا كان آخر أمره القلة أو كما قال صلى الله عليه وسلم። አንድም ሰው ሪባን ወለድን ሰብስቦ ንብረቱን ሊያበዛበት ሊያከማችበት መጨረሻው ትንሽ ቢሆን እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ በረካውን ያነሳበታል። በረካ ከሌለ ዋና መከማቸቱ አይደለም ገንዘብ፣ ብር መደርደሩ አይደለም፣ ካዝና መሙላቱ አይደለም፣ አካውንትህ ላይ ይሄንን ይሄንን ያህል ማስመዝገብህ አይደለም፣ በረካው ነው ዋናው። ሪባ ወለድ ካለበት ሙሉ ለሙሉ የገንዘቡ በረካ ይነሳል። አላህ يمحق الله الربا ويربي الصدقات። ሪባ ወለድን በረካውን አነሳዋለሁ አለ አላህ Subhanahu Wa Ta'ala። የለም በረካ ብታከማችም ብትሰበስብም ከወለድ ትንሽ ነው፣ ያነሰ ነው፣ በረካ የለውም። አላህ Subhanahu Wa Ta'ala በረካውን ያነሳዋል። እንጠንቀቅ ሪባን ከመብላት፣ ወላሂ ከወለድ እንጠንቀቅ። በምንም ዘዴውን እየቀያየሩ ዘዴውን ስታይሉን እየቀየሩት ቢያመጡት ያው ራሱ ነው።
ሪባን ለመብላት ዘዴ አምጥተው ቀያይረው አንዴ በባንክ አንዴ በብድር መልኩ በአሁን ጊዜ ውሰድ፣ በቀጣይ ዓመት ትንሽ ጨምረህ ትከፍላለህ። ወለድ ራሱ ነው ዓይኑ ሪባ፣ ወለድ ራሱ ነው። እንጠንቀቅ፣ አላህን እንፍራ። ያ አዩሃ አለዚነ አመኑ እተቁላህ ወዘሩ ማ በቂየ ሚነ ሪባ ኢን ኩንቱም ሙእሚኒን ፈኢን ለም ተፍዐሉ فأذنوا بحرب من الله ورسوله وإن تبتم فلكم رؤوس أموالكم لا تظلمون ولا تظلمون። እናንተ ያመናችሁ ሰዎች ሆይ اتقوا الله ጌታችሁን ፍሩ፣ ወዘሩ ማ በቂየ ሚነ ሪባ ወለድን ተው፣ ሪባን አትብሉ፣ የራሳችሁን ገንዘብ ብቻ ውሰዱ። ባንክ ብታስገባ ገንዘብህ ወልደዋል፣ ይሄን አክል ተባልክ፣ አልፈልግም፣ የኛ ሃይማኖት ይሄንን አይፈቅድም ብለህ ያስቀመጥካት ገንዘብን ብቻ ይዘህ ውጣ። ሪባውን ተወው፣ ይብሉት፣ ወንጀሉ ራሳቸው ጋር ነው። اتقوا الله وذروا ما بقي من الربا إن كنتم مؤمنين። አማኞች ከሆናችሁ እውነትም ጌታችሁን የምትፈሩ ከሆነ ወለድን ተው አለ አላህ Subhanahu Wa Ta'ala። فإن لم تفعلوا ካላረጋችሁ ወለድን መብላት ካልተዋችሁ فأذنوا بحرب من الله ورسوله ከዛሬ ጀምሮ አውጁ ጦርነትን ከአላህና ከመልእክተኛው። ወለድን የምትበሉ ከሆነ፣ ሪባን የምትበሉ ከሆነ፣ ወለድን የምታከማችሁ ከሆነ፣ የምትሰበስቡ ከሆነ ጦርነቱ ከጌታችሁ ከዛሬ ጀምሮ ታውጇል አለ አላሁ Subhanahu Wa Ta'ala። ከጌታ ጋር ጦርነት ትችላለህ? ከአላህ ጋር ጦርነት ትችላለህ? ጀባሩ ጌታ አልዓዚዝ አልጀባር አልሙንተቂም አልከቢር አልሙተዓል አላሁ ተባረከ ወተዓላ ከኔ ነው ጦርነቱ እያለ ነው። ወለድን የምትበላ ከሆነ አላህን እንፍራ፣ ሰውነታችንን በሐራም አንገንባ። ጁንዱብ ረዲየላሁ ዐንሁ ያ ታላቁ ሰሓቢ ሞት አፋፍ ላይ ያለ ቃሉ ለሁ አውሲና አደራ በለን አሉት። ምከረን እስኪ ሞት አፋፍ ላይ ነው ያለኸው፣ አደራ ምትለን ነገር ካለ እስኪ አደራ በለን አሉት። ፈቃለ ኢነ አወለ ማ የንተኑ ሚን ሃዛ الإنسان لهو بطنه فإن استطعت ألا تدخل فيه حراما فافعل። ምን አለ አደራውን ሲያስተላልፍ ምክሩን ሞት አፋፍ ላይ ሆኖ ታላቁ ሰሓቢ ጁንዱብ ረዲየላሁ ዐንሁ የሰው ልጅ እኮ ሲሞት መጀመሪያ የሚጠነባው፣ መጀመሪያ የሚገማው፣ መጀመሪያ የሚሸተው ሆዱ ነው። ሆዱ ነው። ይሄ የለፋለት የኖረለት ያግበሰበሰለት ሐራሙንም ወለዱንም የየቲምንም ገንዘብ የተሰረቀውም ያስገባለት ሆድ እሱ ነው መጀመሪያ የሚሸተው የሚጠነባው። ሐራምን አታስገባበት አለ ጁንዱብ ረዲየላሁ ዐንሁ። አላህ ይጠይቀናል። ፊት ለፊቱ ስንቆም ገንዘቡ ከየት መጣ? ዱንያ ላይ ስትበላው የነበረው ከየት ነው የተሰበሰበው? ከየት ነው የተመነዘረው? ከየት ነው የመጣው? ምን ላይስ አወጣኸው? አላህ ይጠይቃል። فعند أحمد والترمذي من حديث أبي برزة الأسلمي رضي الله عنه قال قال رسول الله صلى الله عليه وسلم لا تزول قدما عبد يوم القيامة حتى يسأل عن أربع: عن عمره فيما أفناه، وعن شبابه فيما أبلاه، وعن علمه ماذا عمل به، وعن ماله من أين اكتسبه وفيما أنفقه። የቅያማ ቀን አንድም ሰው ከፍርድ ሜዳ አንድን እርምጃ አይራመድም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ዩስአለ ዐን አርበዕ፣ አራትን ጥያቄ እስኪጠየቅ ድረስ አንድም እርምጃ አይራመድም የሰው ልጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስማ አራቱን ጥያቄ።
እንስማ አራቱን ጥያቄ ልስማ፣ ስማ፣ ስማ፣ ስሚ፣ እንስማ። ሁላችንም መልሱን እናዘጋጅ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያው ጥያቄ عن عمره فيما أفناه፣ እድሜውን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ጥያቄ ሳትጠየቅ ከፍርድ ሜዳ የቅያማ ቀን ያ የመጀመሪያዎችም የመጨረሻዎችም በራቆታቸው አላህ እንደፈጠራቸው የሚሰበሰቡበት ሜዳ ላይ እነዚህ አራቱን ጥያቄ ሳትጠየቅ አንድ እርምጃ ንክች የለም። የመጀመሪያው እድሜህን በምን ጨረስከው? ሁለተኛው ወዐን ሸባቢሂ ፊማ አብላህ፣ ወጣትነቱን በምን እንደጨረሰው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ወጣትነት ይሄ ጥንካሬው ምትራመድበት ምትሸከምበት ወጣትነትህ አላህ ይጠይቅሃል ነገ በምን ጨረስከው ወጣትነት። ሶስተኛው ጥያቄ ወዐን ዕልሚሂ ማዛ ዐሚለ ቢህ፣ ባወቅከው ነገር ምን ሰራህበት? ደርሶሃል አንድ ቁርአን አያ፣ ደርሶሃል የአላህ ንግግር፣ ደርሶሃል የነቢዩ ዓለይሂ ሰላቱ ወሰላም አደራ፣ ምን ሰራህበት? ደርሶሃል አንድ አንቀጽ ሪባ ወለድ መብላት ሐራም ነው አውቀሃል፣ ተቆጥበሃል ወይንስ ቀጥለሃል ስራህ ላይ ትጠየቃለህ። ወዐን ዕልሚሂ ማዛ ዐሚለ ቢህ። አራተኛው ጥያቄ ወዐን ማሊህ፣ ስለ ገንዘቡ ከየት እንዳመጣው፣ ከየት እንዳከማቸው፣ ከየት እንደሰበሰበው፣ ከየት እንደመነዘረው፣ ምን ላይም እንዳዋለው እንዳወጣው ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዐን ማሊሂ ሚን አይነ እክተሰበሁ ወፊማ አንፈቀህ። አላህን እንፍራ የምንበላው ነገር ላይ ወላሂ፣ አላህን እንፍራ የምንበላው ነገር ላይ ወላሂ ተርበህ ዋል ተርበህ እደር ሐራምን ከምትበላ ወለድን ሪባን ከምትበላ ተርበህ ዋል ተርበህ እደር ተርበህ ቆይ ሐራምን ከምትበላ አላህ የከለከለውን ክልከላ ከምትዳፈር ኢላ ደሩራ ላይ ስትደርስ ስትገደድ ነፍስህን የምትመልስበት ያህል አላህ በፈቀደው መልኩ ያን ትንሹን ነፍስህን በምትመልስበት መልኩ አላህ ይፈቀደዋል። አማ አሁን ሰዎች የሚዘናጉበት በትንሽ ዘዴ እየዘየዱ እያመቻቹ ወለድን የሚበሉት አላህን ይፍሩ። ጦርነቱ ከአላህ ጋር ነው፣ አትችሉትም፣ ንብረታችሁ ይወድማል። ለዛ ነው ስንት ዓለም አቀፍ የሆኑ ባንኮች ከሰሩ ይባላል። የሚገባው ገቢ አንሶ ነው እንዴ? አይደለም፣ እንደ ጉድ ይገባል። በየአገራት ያለው ሀብታም ንብረቱን የሚያስቀምጠው ገንዘቡን የሚያስቀምጠው በዶላር እዛ ነው። ነገር ግን ከሰሩ ወደሙ ይባላል። ለምን? ጦርነቱ ከአላህ ጋር ነዋ። ሪባ ነው፣ ወለድ ነው። አላህ ተባረከ ወተዓላ እንዳልነበረ ያደርገዋል። አላህን እንፍራ ከወለድ ወላሂ ሐራምን ከመብላት እንጠንቀቅ። ሐራምን መብላት በሐራም መገንባት ወደ እሳት ይዳርጋል። ከዛ በፊት ዱንያ ላይ ሐራምን እየበላህ ያ አላህ ብለህ አላህን ብትለምን አላህ አይቀበልህም ዱዓህን። የፈለገ ጭንቅ ላይ ሁን ተጣበብ፣ ሐራምን እስከበላህ ድረስ አላህ ዱዓን አይቀበልህም። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ከማ ፊ الصحيح عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب يا رب ومطعمه حرام ومشربه حرام وملبسه حرام وغذي بالحرام فأنى يستجاب له። ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰው እያወሱ አሽዓሰ አግበር ጸጉሩ የተንጨባረረ ያልተበጠረ ጸጉር ነው። አግበር አዋራ ባዋራ ሆኗል ሰውየው። ዩጢሉ ሰፈር ጉዞን ያበዛል፣ መንገድ ላይ ነው። የሙዱ የደይህ ኢለ ሰማእ እጆቹን ወደ ሰማይ ይዘረጋል። ያ ረብ ያ አላህ እያለ ጌታውን ይጣራል። ያ ረብ ስጠኝ፣ ያ ረብ ማረኝ፣ ያ ረብ ከጭንቁ ፈርጀኝ እያለ አላህን ይለምናል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓው ተቀባይነት ሊኖረው ብዙን መስፈርት አሟልቷል። አሽዓት አግበር የተንጨባረረ ነው፣ ደካማ ባሪያ ነው። እጁን ወደ ሰማይ ዘርግቷል። እየደጋገመ ነው። መደጋገም ዱዓ ሙስተጃብ ሊሆን ሰበብ ነው። ሰፈር ላይ ነው። ሰፈር ላይ የሆነ ሰው ዱዓው አይመለስም። የፈለገ ግን የዱዓን መስፈርት ቢያሟላ ሌላ ያጎደለው ነገር አለ። ወመጥዓሙሁ ሐራም፣ የሚበላው ሐራም ነው። አላህ የከለከለውን ነው የሚበላው። ወመጥዓሙሁ ሐራም፣ ወለድን ይበላል፣ የየቲምን ገንዘብ ይበላል፣ ሰርቆ የሰውን ሐቅ ይበላል። ወመጥዓሙሁ ሐራም ወመልበሱሁ ሐራም ወመሽረቡሁ ሐራም፣ የሚጠጣው ሐራም ነው። ወመልበሱሁ ሐራም፣ የሚለብሰው ከሐራም ነው። ወጉዝየ ቢልሐራም፣ ሰውነቱ በአጠቃላይ የተገነባው በሐራም ነው። ፈአና ዩስተጃቡ ለህ፣ እንዴት አላህ ይቀበለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የፈለገ የዱዓን መስፈርት ቢያሟላ ሐራምን እየበላ፣ ሐራምን እየጠጣ፣ ሐራምን እየለበሰ፣ በሐራም እየተገነባ እንዴት አላህ ዱዓውን ይቀበለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። احذر أيها المسلم، احذر من أكل الحرام وكسب الحرام። ሐራምን ከመነገድ፣ ሐራምን ከመሸጥ፣ ሐራምን ከመብላት ተጠንቀቅ። ሐራምን መሰብሰብ፣ ማከማቸት፣ ማግበስበስ፣ ዋና አምጣው ሰብስበው ብቻ ማለት ከቅያማ ምልክት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في البخاري عن أبي هريرة قال قال رسول الله صلى الله عليه وسلم سيأتي على الناس زمان لا يبالي المرء من أين أخذ المال أمن حلال أم من حرام። ቅያማ አፋፍ ላይ ሰዎች ላይ የሆነ ዘመን ይመጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰው አለ፣ ሰዎች ገንዘቡን ከየት እንዳመጣው ቦታ አይሰጥም። ከሐላል ነው ከሐራም ነው የመጣው ቦታ አይሰጥም። ማግበስበስ ነው፣ መብላቱ ነው የሚታየው፣ መገንባቱ ነው የሚታየው፣ ካፒታሉ ማደጉ ነው የሚታየው፣ አካውንቱ ላይ ማስመዝገቡ ነው የሚታየው። أمن حلال أم من حرام፣ ከሐላል ነው ያመጣው ከሐራም ቦታ አይሰጥም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን እንፍራ ከሐራም፣ ወላሂ አላህን እንፍራ በሐራም ከመገንባት፣ ሐራምን ከመብላት፣ ሐራምን ከማከማቸት፣ ሐራምን ከመሰብሰብ እንጠንቀቅ። አላህን እንፍራ። ከትላልቅ ወንጀሎች ነው ሪባ ወለድን መብላት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في الصحيحين عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم اجتنبوا السبع الموبقات قيل يا رسول الله وما هن قال الشرك بالله والسحر وقتل النفس التي حرم الله إلا بالحق وأكل مال اليتيم وأكل الربا والتولي يوم الزحف وقذف المحصنات الغافلات المؤمنات። اجتنبوا السبع الموبقات፣ ሰባቱ አውዳሚዎችን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰባት ወንጀሎች አሉ አውዳሚ አጥፊ ናቸው፣ ተጠንቀቋቸው፣ ራቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቂለ ያ ረሱለላሂ ወማ ሁን፣ አንቱ የአላህ መልእክተኛ ሆይ እነማን ናቸው እነዚህ ሰባቱ ሲባሉ የመጀመሪያው አሽርኩ ቢላህ፣ በአላህ ማጋራት። አላህ ፈጥሮህ ሲያበቃ ለሱ ቢጤ ስታረግ أن تجعل لله ندا وهو خلقك كما في الصحيح عن ابن مسعود። አላህ ፈጥሮህ ካልነበርክበት አስገኝቶህ ለሱ ቢጤ ስታረግ አጥፊ ወንጀል ነው። أن تجعل لله ندا وهو خلقك قال الشرك بالله والسحر። ሁለተኛው ድግምት፣ ድግምት አሁን የተንሰራፋው የተበተነው እንደፈለገ የሚያረገው ሰው በትንሹም በትልቁም ነገር ወደ ደጋሚ የሚሄድለት አጥፊ ወንጀል ነው፣ አውዳሚ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። አስሕር ተዓልሙሁ ኩፍር፣ ስሕርን መማር ኩፍር ነው፣ ክህደት ነው። ድግምትን ማረግ፣ ማስደረግ፣ መስራት፣ ማሰራት፣ መማር፣ ማስተማር ኩፍር ነው። ወማ ዩዓልማን ሚን አሐድን ሐታ የቁላ ኢነማ ነሕኑ ፊትነቱን ፈላ ተክፉር። ኩፍር በአላህ ክህደት ነው። ድግምት የሰው ልጆች አሁን በትልቁም በትንሹ ወንድሙን ያሰቃያል ድግምት አሰርቶ። ላኢላሃ ኢለላህ። የገዛ ወንድሙን ሙስሊም ወንድሙን ኢና ሊላሂ ወኢና ኢለይሂ ራጂዑን አመታት ያሰቃየዋል በድግምት። ሰውነቱ ሽባ ሆኖ ይቀራል። የአልጋ ቁራኛ። አረ ወንድምህ፣ አረ ወንድምህ ነው፣ አረ ዘን አላህን ፍራ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በድግምት ይኖራል። በትንሽ ነገር ስለበለጠው አው እሱ ያላገኘውን እሱ ስላገኘ አላህ ስለሰጠው ቀጥታ ወደ ደጋሚ ሄዶ ድግምት ያሰራል። አላህ ይጠብቀን። ከአውዳሚ ወንጀሎች ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወስሕር ሶስተኛው ወቀትሉ ነፍስ التي حرم الله إلا بالحق፣ አላህ ሐራም ያረጋትን ነፍስ መግደል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መግደል፣ ደምን ማፍሰስ፣ መጨፍጨፍ ከትላልቅ ወንጀሎች ከአውዳሚ የሙእሚንን ነፍስ ማጥፋት። ወመን የቅቱል ሙእሚናን ሙተዓሚደን ፈጀዛኡሁ ጀሀነም ኻሊደን ፊሃ ወገዲበ አላሁ ዐለይሂ ወለዐነህ ወአዐደ ለሁ ዐዛበን ዐዚማ። አንድ አማኝን ሙእሚንን እያወቀ የሚገል ምንዳው ጀሀነም ነው አለ አላህ ስብሓነሁ ወተዓላ። የአላህ ቁጣ የአላህ እርግማን እሱ ላይ ይከታተላል አላህ ስብሓነሁ ወተዓላ። ወቀትሉ ነፍስ التي حرم الله إلا بالحق ወአክሉ ማል ልየቲም፣ የየቲምን ገንዘብ መብላት። ያ ደካማ የሆነው የቲም በልጅነቱ አባቱ ጥሎት የሞተው በዛ ሁኔታ ሆኖ ሲያበቃ ይሄ ደፋር የሆነው ባሪያ አላህን የማይፈራው ከሰውም ያላፈረው መጥቶ የየቲምን ገንዘብ ሲበላ ሊጠፋና ሊወድም ሰበቡ ነው። ወአክሉ ማል ልየቲም ወአክሉ ሪባ፣ ሪባን መብላት ወለድን መብላት ከአጥፊ ወንጀሎች ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአክሉ ሪባ፣ ሪባን መብላት፣ በሪባ መገንባት፣ ወለድን ማከማቸት፣ ወለድን መብላት አጥፊና አውዳሚ ከሆኑ ወንጀሎች ነው። አላህን ፍሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአክሉ ሪባ፣ ሪባን መብላት፣ ወለድን መብላት እንጠንቀቅ፣ እናስጠንቅቅ። አላህን ፍራ፣ ሪባን አትብላ፣ ወለድን አትብላ፣ ባለቤትህን ወለድ አታስበላት። የዛሬ ዱንያ ላይ ከዱንያ ረሃብ ሰብር ማረግ ትዕግስት ማረግ ትችላላችሁ። ነገር ግን ከቀብሩ ቅጣት ትዕግስት ማረግ አትችሉም። ከጀሃነም ቅጣት ትዕግስት ማረግ አትችሉም። የዱንያ ረሃብ ቀላል ነው። ወአክሉ ሪባ፣ ወለድን አትብላ፣ ልጆችህንም አታስበላ ወለድን። አላህን ስብሓነሁ ወተዓላ ፍራ። እርግማን ነው ወለድን መብላት። ነቢዩ ዓለይሂ ሰላቱ ወሰላም كما في مسلم عن جابر قال لعن رسول الله صلى الله عليه وسلم قال قال رسول الله صلى الله عليه وسلم لعن الله آكل الربا وموكله وكاتبه وشاهديه وقال هما في الإثم سواء። ነቢዩ عليه الصلاة والسلام لعن الله አላህ ስብሓነሁ ወተዓላ ይርገመው፣ آكل الربا ሪባን የሚበላው ወለድን የሚበላው አላህ ይርገመው፣ ከራሕመቱ ያርቀው፣ ያባረዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዓነ አላሁ አኪለ ሪባ፣ የአላህ እርግማን ከወረደብህ በኋላ ብትበላ፣ ብታከማች፣ ብትደልብ፣ ብትወፍር፣ ብትገነባ፣ ብታገባ ምን ያረጋል? የአላህ እርግማን ቤት ውስጥ አለ። ለዐነ አላህ አኪለ ሪባ ወሙኪለሁ፣ የሚያስበላውም እንደዛው። ሪባ ወለድን አገኘህ አንተ ለሰደቃ አትበል። ኢነላህ ጠይቡን ላ የቅበሉ ኢላ ጠይባ፣ አላህ ያማረ ነው መልካም ነው መልካምን እንጂ አይቀበልም። አንዳንድ ሰው ባንክ ቤት ሂዶ ለነሱ ከምተውላቸው ብሎ ይቀበልና አምጥቶ ሰደቃ ያረገዋል። ኢተቂላህ ለን ተናሉ البر حتى تنفقوا مما تحبون፣ መልካምን አታገኙም የአላህን ጀነት ከምትወዱት ነገር ሰደቃ እስክታረጉ ድረስ አለ አላህ Subhanahu Wa Ta'ala። ሪባን አትብላ፣ አታስበላ፣ በሪባ ገንዘብ ሰደቃን አታውጣ፣ በል እንደውም ጣለው፣ ተወው፣ ይቅርብህ። አላህ Subhanahu Wa Ta'ala ዘንድ ተጠያቂነቱ አይቀርልህም። አኪለ ሪባ ወሙኪለሁ ወካቲበህ፣ ጻፊውም እንደዛው ሪባ ላይ የሚተባበረው፣ የሚጽፈው፣ የሚያብረው፣ የሚመሰክረው ሁልሽም ተረግመሻል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቃለ ሁማ ፊል ኢስሚ ሰዋ፣ ወንጀላቸው ላይ አንድ ናቸው መስካሪዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለድ ላይ አላህን እንፍራ፣ ወለድን እንጠንቀቅ። ወላሂ ቅጣቱ ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ከማ ፊል ቡኻሪ ዐን ሰሙራ ረዲየላሁ ዐንሁ قال بين أنا نائم أتاني ملكان فقال لي انطلق انطلق الحديث። በተኛሁበት ሁለት መላኢካዎች መጡኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጅብሪልና ሚካኤል መጡ ወደ ነቢዩ ዓለይሂ ሰላቱ ወሰላም። فقال لي انطلق انطلق፣ ሂድ ሂድ አሉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሂድ ሂድ እንጓዝ፣ ብዙ የምታየው ተአምር አለ፣ ብዙ የምታየው ነገር አለ፣ እንሂድ አሏቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ሄዱ። የሆነ ተራራ ጋር መጡና ፈቃለ ላ ኡጢቁሁ፣ አልችልም ይሄንን ተራራ መውጣት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ ኢና ሰኑሰሂሉሁ ዐለይክ፣ አላህ ያገራዋል ውጣ፣ ቀላል ነው አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም ወጡ። ብዙውን ተአምራት ብዙውን የሚገርም ነገር አዩ ነቢዩ ዓለይሂ ሰላቱ ወሰላም እዛ ላይ። ውሸታሞች ሙእሚኖች ላይ በሌለባቸው ነገር የሚቀጥፉት ሲቀጡ፣ ዝሙተኞች በምድጃ ውስጥ ተደርገው ከስሩ ሰፊ ከላዩ ጠባብ፣ ከስር እሳት ይመጣቸዋል። ወንድና ሴቶች የተራቆቱ ወደ ላይ እየጮሁ ይወጣሉ። እሳት ሲመጣባቸው ማን ነው ብለው ሲጠይቁ አዙናቱ ወዘዋኒ፣ ወንድና ሴት ዝሙተኞች አሉ ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ የሚቀጡት። ሌሎችንም አዩ በመቀስ በብረት መቀስ ከንፈራቸውና ምላሳቸው ሲቆረጥ ነቢዩ ዓለይሂ ሰላቱ ወሰላም ደንግጠው አረ ምንድነው ሲሉ እነዚህ ተናግረው የማይተገብሩት ናቸው። ዱንያ ላይ ለሰው እያስተማሩ ለራሳቸው የማይሰሩበት፣ አላህን ፍሩ እያሉ ለራሳቸው የማይፈሩት ቅጣታቸው ይሄ ነው አሏቸው መላኢካዎች። ካዩት ነገር ምን ነበረ? ፈአተይና ዐላ ነህሪን ሚስል ደም፣ ወደ ሆነ ወንዝ መጣን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ወንዝ ከደም የሆነ ወንዝ ነው። ወንዝ ነው የሚፈሰው ደም ነው፣ ውሃ አይደለም። ከዛ ወንዝ ጫፍ ላይ ደግሞ የሆነ ሰውዬ ቆሟል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሰውዬ አጠገቡ ድንጋይን ሰብስቧል። አጠገቡ ድንጋይን ሰብስቦ ወንዙ ዳር ላይ ቆሟል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንዙ ውስጥ ደግሞ የደም ወንዝ፣ እዛ ውስጥ የሆነ ሰውዬ አለ፣ በደም ወንዝ ውስጥ ይዋኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ደም ውስጥ ይዋኛል ይሄ ሰውዬ ዙሮ ዋኝቶ ፈየስባህ እየዋኘ እየዋኘ ይመጣል። ይሄ ሰውዬ ጋር ሲደርስ ፈገረፋሁ ثم ألقمه حجرا፣ አፉን ይከፍተውና ድንጋይ ያጎርሰዋል። ከዛ በኋላ ሂድ ዋኝ ይለዋል። ሂዶ እዛ ወንዝ ውስጥ ያ ከደም የሆነው ወንዝ ውስጥ እየዋኘ ተሽከርክሮ ተሽከርክሮ ዙሮ ይመጣል። አሁንም ይዘውና ሰውዬው አፉን ድንጋይ ያጎርሰዋል። አሁንም ይሄዳል፣ ይሽከረከራል፣ ተሽከርክሮ ይመጣል። እንደዛው ድንጋይ ያጎርሰዋል አፉን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንድነው ብለው ሲጠይቁ ሃዛ አኪሉ ሪባ፣ ወለድን የሚበላው ነው ይሄ። የአላህ ቅጣት ለሱ በዚህ መልኩ ነው። ዱንያ ላይ ሐራም ውስጥ እንደተንቦጫረቀው ሐራምን እንደበላው ቀብር ላይ የሚቀጣው በዚህ መልኩ ነው። ደም ወንዝ ውስጥ ይዋኛል፣ አፉን ድንጋይ ያጎርሰዋል ያ መላኢካ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ነው ቅጣቱ። አላህን እንፍራ ከወለድ፣ አላህን እንፍራ፣ እንጠንቀቅ። ሪባን አንብላ፣ ወለድን እንጠንቀቅ። የአላህ ቅጣት ከባድ ነውና። ሙስሊሞች የበታችነታቸውን የሚያመጣባቸው ነገር ምን እንደሆነ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም كما في حديث عبد الله بن عمر في السنن قال إذا تبايعتم بالعينة، إذا تبايعتم بالعينة ورضيتم بالزرع وتبعتم أذناب البقر وتركتم الجهاد سلط الله عليكم ذلا لا ينزعه عنكم حتى تراجعوا أمر دينكم. ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ተባያዕቱም ቢልዒነ፣ ዒና ማለት ከሪባ አይነት ነው፣ ከወለድ አይነት ነው። በዛ ስትገበያዩ ሪባን እንደ ሽያጭ አድርጋችሁ ወለድን እንደ ሽያጭ አድርጋችሁ ስትመለከቱ፣ በወለድ ስትገበያዩ፣ ወረዲቱም ቢዘርዕ ወተቢዕቱም አዝናበ አልበቀር የከብትን ጭራ ስትከተሉ፣ بمعنى የሚያሳስባችሁ ዱንያ ብቻ ሲሆን፣ ወተረክቱም الجهاد ሰለጠ አላሁ ዐለይኩም ዱላ እናንተ ላይ ውርደትን አላህ ይጥላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ውርደት ያከናንባችኋል። በውርደት ትፈተናላችሁ፣ አንገታችሁን ትደፋላችሁ። ሙስሊሞች በየአገራት የሚረገጡት የሚጨፈጨፉት፣ ደማቸው እንደ ከብት ደም የሚፈሰው፣ የሚረገጡት፣ የበታችነት የሚሰማቸው በሙስሊሞች በእኛ ወንጀል ምክንያት ነው። ወላሂ ምንም አይደለም። ነቢዩ ዓለይሂ ሰላቱ ወሰላም في حديث عبد الله بن عمر وجعلت الذلة والصغار على من خالف أمري፣ የበታችነትና ውርደት የኔን ትእዛዝ የጣሰ ላይ ተደርጓል አሉ ነቢዩ ዓለይሂ ሰላቱ ወሰላም። الذلة والصغار على من خالف أمري፣ አላህ የበታችነትን ይጥልባችኋል ወለድን ስትበሉ፣ ያንን የበታችነት አላህ አያነሳላችሁም ወደ ዲናችሁ እስክትመለሱ ድረስ፣ የአላህን ትእዛዝ እስክትተገብሩ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። لا ينزعه عنكم حتى تراجعوا أمر دينكم. علينا بتقوى الله إخواني في الله. الحذر الحذر من كسب الحرام. ሐራምን እንጠንቀቅ ወላሂ፣ ሐራምን እንራቅ፣ ሐራምን እንተው። ትንሹን ብትበላ ይሻልሃል ወላሂ። ትልቁ ሪባ ትልቁን ሐራም ከምታግበሰብስ የሩዙን አይነት የመንዲውን አይነት የአሩስቶውን አይነት ከሐራም ከምትበላ ወላሂ ደረቁን ዳቦ በውሃ ነክረህ ብላ፣ እንጀራ በሚጥሚጣ ብትበላ ይሻልሃል ሐራሙን ከምትበላ። ብዙ ሐራምና ትንሹ ሐላል አይወዳደርም። ትንሹ ሐላል ይሻላል። قال الله قل لا يستوي الخبيث والطيب، قل لا يستوي الخبيث والطيب ولو أعجبك كثرة الخبيث فاتقوا الله يا أولي الألباب لعلكم تفلحون. قل ሙሐመድ ሆይ ብለህ በላቸው ንገራቸው፣ لا يستوي الخبيث والطيب ያማረውና ቆሻሻው፣ ንጹህና ቆሻሻው፣ የጸዳውና የደፈረሰው እኩል ሊሆን አይችልም አለ አላህ። ወለው አዕጀበከ ከስረቱ الخبيث የግብስብሱ የቆሻሻው የሐራሙ የግሙ ብዛት ቢያስገርምህም ቢያስደንቅህም ነገር ግን ትንሹ ሐላል ይሻላል አለ አላህ Subhanahu Wa Ta'ala። ሐላሉን ብላ፣ በሐላል ኑር፣ አላህ ያወረደልህን የረዘቀህን ሰርተህ ብላ። አላህ ካገራልህ لأن يأخذ أحدكم حبله فيغدو إلى الجبل فيحتطب فيأكل ويتصدق خير له من أن يسأل الناس። አንደኛችሁ ገመድን ይዞ ወደ ጋራ ወጥቶ ማልዶ ማገዶን ሰብስቦ ይዞ መጥቶ ሽጦ ቢበላ ይሻለዋል ሰውን ለምኖ ያህንን ከዛ ከሚያገኘው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
አላህን እንፍራ፣ አላህን ሙራቀባ እናድርግ በምንበላው ነገር። ወላሂ ሆዳችን የሚገባው ነገር ምንድን ነው? ዛሬ ሆድ አያመሰግንህም። አሁን ብትበላ ነገ ይጠይቅሃል። ጥሩንም ብላ መጥፎንም ብላ ሆድህ አይጠግብም። ነቢዩ ዓለይሂ ሰላቱ ወሰላም ለው ካነ لابن آدم واديا من ذهب لتمنى أن يكون له واديان ولو كان له واديان لابتغى إليهما ثالثا ولا يملأ فاه إلا التراب وفي رواية ولا يملأ جوفه إلا التراب ويتوب الله على من تاب። የሰው ልጅ አሉ ነቢዩ ዓለይሂ ሰላቱ ወሰላም አንድን ሸለቆ የሚሞላ ወርቅ ቢኖረው ሁለተኛ ሸለቆ በኖረኝ ብሎ ይመኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጅ ባህሪው ይህ ነው። አላህ እንዳለው إن الإنسان خلق هلوعا፣ هلوع يعني ስግብግብ ነው። የሰው ልጅ ማከማቸት መሰብሰብን ነው የሚፈልገው። አንድን ሸለቆ ሙሉ ወርቅ ቢሰጠው ከወርቅ ሸለቆ ሙሉ ሁለተኛ ይመኛል። ሁለተኛ በኖረኝ እቺ ለቤተሰቦች ያረጋታለሁ፣ ሁለተኛውን ይሄን ለራሴ እጠቃቀመዋለሁ፣ ሁለተኛውን ለቤተሰብ ሰደቃ አረገዋለሁ ብሎ ይመኛል አሉ ነብዩ ዓለይሂ ሰላም። بمعنى ሁለተኛ ይመኛል። ሁለተኛ ቢሰጠውስ ለብተጋ ኢለይሂማ ታሊታ ሶስተኛን ይመኛል አሉ ነብዩ ዓለይሂ ሰላም። ከምር ሶስተኛ ቢሰጠው አራተኛ። እንደምታየው እዚህ ሀገር ላይ ሲገነባ አሁን ደግሞ እዛ ሄጄ ብገነባ፣ አዲስ አበባ ላይ ህንጻን ብገነባ፣ አዲስ አበባ ሲገነባ ሻሸመኔ ይመኛል። ከሻሸመኔ በኋላ ሐዋሳን ይመኛል። በየሀገራት ብገነባ ይላል። በዛ ሁኔታ ሳለ ሞት መጥቶ ይቀጨዋል። ነቢዩ ዓለይሂ ሰላቱ ወሰላም ወላ የምለኡ ፋህ ኢለ ቱራብ፣ የሰው ልጅ አፉን የሚሞላው ነገር የለም አፈር ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቢማዕና ሁሌ ስግብግብ ነው። እድሜው በገፋ ቁጥር ስግብግብነቱ ይጨምራል። እድሜው በገፋ ባደገ ቁጥር ህይወትን እየወደደ ነው የሚኖረው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አፉን የሚሞላው ነገር የለም አፈር ቢሆን እንጂ። ሲቀበር ጉድጓዱ ሲወረወር አፈር ሲጠቀጠቅበት ያኔ ያበቃል። ጨምሮ አፈር አይልም መቼስ ያኔ። ولا يملأ فاه إلا التراب ويتوب الله على من تاب። فلذا በዱንያ እንታለል ወላሂ ዱንያ ጥቂት ናት። وما الحياة الدنيا في الآخرة إلا متاع وما الحياة الدنيا في الآخرة إلا قليل يا قوم إنما هذه الحياة الدنيا متاع وما الحياة الدنيا إلا متاع الغرور። የዱንያ ህይወት አይደለችም መጠቃቀሚያ የምትታለሉባት ምንም አይደለችም አለ አላህ ስብሓነሁ ወተዓላ። في حديث سهل بن سعد الساعدي في السنن قال قال رسول الله صلى الله عليه وسلم لو ساوت الدنيا تعدل عند الله جناح بعوضة ما سقى كافرا منها شربة ماء። ዱንያ አላህ ዘንድ የትንኝ ክንፍ ያህል እንኳን ሚዛን ቢኖራት፣ ትንኝ ክንፍ፣ ትንኝ ታውቀዋለህ? ትንሹ ያበራሪው አይኑ ውስጥ ሲገባ ታጣዋለህ። ወዲህ ወዴት ገባ ብለህ አይንህን ዝም ብሎ ያቃጥልሃል። ያ ትንኝ አይደለም የትንኟም ክንፏን ያህል ዱንያ ሙሉ አላህ ዘንድ ቦታ ቢኖራት የላትም ማለት ነው። የትንኝን ክንፍ ያህል እንኳን ما سقى كافرا منها شربة ماء፣ ካፊሩ ያ ከሃዲው አንድን ውሃ አይጠጣም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ካፊር ከሃዲ ዱንያ ቦታ ስለሌላት ግን አላህ ለሁሉም ይሰጣል። ለካፊሩም፣ ለሙእሚኑም፣ ለሳሊሑም፣ ለጣሊሁም፣ ለተቅዩም፣ ለፋጅሩም፣ ለሙእሚኑም፣ ለሙናፊቁም አላህ ይሰጣል ዱንያ። ነገር ግን ዋናው አኺራ ነው። ስለ አኺራችን እናስብ። في حديث المستورد بن شداد في مسلم قال قال رسول الله صلى الله عليه وسلم ما الدنيا في الآخرة إلا مثل ما يجعل أحدكم إصبعه في اليم فلينظر بما يرجع። ዱንያ አይደለችም ከአኺራ አንጻር አሉ ነቢዩ ዓለይሂ ሰላቱ ወሰላም። የዱንያና የአኺራ ምሳሌ አንደኛችሁ ጣቱን ውሃ ውስጥ እንደሚነክረው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባህር ውስጥ ጣቱን እንደሚነክረው ነው የዱንያና የአኺራ ምሳሌ። በጣቱ ምን ያክል ውሃ ይዞ እንደሚመጣ ይመልከታሉ ነቢዩ ዓለይሂ ሰላቱ ወሰላም። ጣትህን ባህር ውስጥ ነክረህ ስታወጣ አንድ ጠብታ፣ ሁለት ወይም ከበዛ ሶስት ይዘህ የምትወጣው ጠብታ ያቺ ዱንያ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። የቀረው ያ ግዙፉ ትልቁ ባህር የፈለገ ቆሻሻ የፈለገ ድፍርስ ብትጥልበት የማይቀየረው ባህር አኺራው እሱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምሳሌ ዱንያ እንዲህ ናት። ፈሊዛ አላህን እንፍራ፣ እንጠንቀቅ ሐራምን። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ في حديث أبي بن كعب رضي الله تعالى عنه في مسند أحمد وفي الصحيح المسند للإمام الوادعي عليه رحمة الله قال: قال رسول الله صلى الله عليه وسلم: إن مطعم ابن آدم جعل مثلا للدنيا وإن قزحه وملحه فانظروا إلى ما يصير። የሰው ልጅ የሚበላው ምግብ ዱንያ ላይ አሉ ነቢዩ عليه الصلاة والسلام፣ جعل مثلا للدنيا ለዱንያ ምሳሌ ተደርጓል። ይሄ የምትበሉት ምግብ የምትጠጡት መጠጥ ሙሉ ለዱንያ ምሳሌ ነው አሉ ነቢዩ عليه الصلاة والسلام። ይሄ ምግብ የፈለገ ቢቀምመው የፈለገ በጨው ቢያጣፍጠው መጨረሻው ወዴት እንደሆነ ይመልከት አሉ ነቢዩ عليه الصلاة والسلام። የፈለክ በጨው ብታጣፍጠው ብትቀምመው ብትቀይረው ትሪውን ብታሳምረው ጉልቻውን ቀይረህ ብትቀቅል ወጥህን መጨረሻው ወደዛ ሽንት ቤት ነው። ዱንያም መጨረሻዋ እንደዛ ናት አሉ ነቢዩ عليه الصلاة والسلام ምሳሌዋ። فلذا لنحذر الحذر الحذر من الافتتان بالدنيا، الحذر الحذر من كسب الحرام، الحذر الحذر من أكل الربا. احذر أيها المسلم من أكل الربا، فإن الله قد أكرمك أيها المسلم، فأنت كريم وأنت حسن وأنت طيب. إياك أن تأكل الخبيث وإياك أن تأكل الربا. الله أكبرها والله. لقد خلقنا الإنسان في أحسن تقويم ولقد كرمنا بني آدم. የሰው ልጆችን የአደም ልጅ አክብረነዋል አለ አላህ سبحانه وتعالى። አሳምረን ፈጥረነዋል። ያማርክ ነህ፣ ሙስሊም ነህ፣ በእስልምና አክብሮሃል። ንጹህ የጸዳህ ነህ። አላህ ተባረከ ወተዓላ አጽድቶ አሳምሮ ፈጥሮሃል። ሐራምን አትብላ። የቆሸሸውን ነገር ሆድህ ውስጥ አታስገባ። እንጠንቀቅ ሐራምን ከመብላት። አላህ ስብሓነሁ ወተዓላ ይጠብቀን ከወንጀል ሁላ። አላህ ከሐራም ከስብ ይጠብቀን። አላህ ሐራምን ከመብላት ይጠብቀን። አላህ በሐላሉ ያብቃቃን። አላህ በትንሹም ቢሆን ከሚብቃቁት ያድርገን። አላህ ብዙም ቢሆን ሐራሙን ይያዝልን ከመጥፎ። አላህ ስብሓነሁ ወተዓላ መጥፎን ይግፋልን። አላህም ሰምተው ከሚጠቀሙት ያድርገን። نكتفي بهذا. سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك والحمد لله رب العالمين.